ክቡራትና ክቡራን አድማጮቻችን አሁን የደረሰን መረጃ አለ። ልደቱ አያሌው በአዲስ አበባ ፖሊስ ቁጥጥር ስር ዋሉ። የኢትዮጵያ ዲሞክራሲ ፓርቲ ኢዴፓ ብሔራዊ ምክር ቤት አባል የሆኑት ልደቱ አያሌው በዛሬው ዕለት በቁጥጥር ስር መዋላቸው ተሰማ። ፓርቲያቸው ዛሬ ባወጣው መግለጫ ልደቱ አያሌው በፖሊስ ቁጥጥር ስር ሊገቡ የቻሉት በቢሾፍቱ የተነሳውን ብጥብጥ አስተባብረዋል በማለት ነው። ልደቱ አያሌው ዛሬ ጠዋት ረፋድ ላይ በአዲስ አበባ ፖሊስ ተይዘው መኖሪያቸው ወደሚገኝበት ደብረ ዘይት ከተማ መወሰዳቸውም ተሰምቷል። ልደቱ አያሌውን ለመያዝ ፖሊስ ማዘዣ ያወጣው ሐምሌ 3 ቀን 2012 መሆኑም ታውቋል። ነገር ግን እስከ ዛሬ ድረስ ፖሊስ ልደቱ አያሌውን በቁጥጥር ስር ሊያውላቸው አልቻለም። የደብረ ዘይት ፖሊስ በልደቱ አያሌው ላይ ባነሳው ክስ መሰረት በቢሾፍቱ ፍርድ ቤት የእስር ማዘዣው መውጣቱ ተሰምቷል። ልደቱ አያሌው በአወዛጋቢው 1997 ምርጫ ላይ ተሳትፈው በማሸነፋቸው የሕዝብ ተወካዮች ምክር ቤት አባል እንደነበሩም ይታወቃል። በሌላ ዜና የትግራይ ልዩ ኃይል አሰልጣኝን ጨምሮ ሌሎች 3 የአዲስ አበባ ፖሊስ ኮማንደሮች በቁጥጥር ስር ዋሉ። በተለያዩ ወረዳዎችና በዋናው መስሪያ ቤት በተለያዩ የአዛዥነት ቦታዎች ላይ እየሰሩ የነበሩት እኚህ ፖሊሶች በቁጥጥር ስር የዋሉት ባለፈው ሳምንት ነበረ። ዜናውን ያገኘነው ከኢሳት ሬዲዮና ቴሌቪዥን ድርጅት መሆኑን ለማሳወቅ እንወዳለን።
የኢሳት የፖሊስ ምንጮች እንደገለጹት ኮማንደር አሳየ አምባዬ፣ ኮማንደር ገብረመድህንና ኮማንደር ኃይለማርያም ባለፈው ሳምንት በቁጥጥር ስር ውለዋል። ኮማንደር አሳየ አምባዬ ቀደም ሲል የልደታ ክፍለ ከተማ ጨርቆስ የካ አዛዥ የነበሩ ሲሆን ከለውጡ በኋላ ደግሞ የትግራይ ልዩ ኃይል አሰልጣኝ በመሆን በመስራት ላይ ይገኙ ነበር። ኮማንደር ገብረመድህንም እንዲሁ የኮልፌ ፖሊስ ማሰልጠኛ ኃላፊ በመሆን የሰሩ ሲሆን ከለውጡ በኋላ ደግሞ ወደ ትግራይ በመሄድ የልዩ ኃይል አሰልጣኝ ሆነው ተመድበው በመስራት ላይ ነበሩ። የልደታ ላፍቶ ፖሊስ አዛዥ የነበሩት ኮማንደር ኃይለማርያም በአዲስ አበባ ውስጥ ለውጡን ለመቀልበስ ይሰራሉ በሚል ተጠርጥረው ሲፈለጉ የነበሩ ናቸው። ተጠርጣሪዎቹ ፍርድ ቤት ቀርበው የ14 ቀን የጊዜ ቀጠሮ ተጠይቆባቸዋል። በኮማንደር ገብረመድህን ቤት በተደረገው ፍተሻ የጦር መሳሪያዎች መገኘታቸውን የፖሊስ ምንጮች ገልጸዋል። ኮማንደር አሳየና ኮማንደር ገብረመድህን የተያዙት ከትግራይ ወደ አዲስ አበባ በመጡበት ወቅት ነው። መንግስት የሀገር ሚስጥርን ለሽብርተኞች አሳልፎ በመስጠት የጠረጠራቸውን የአዲስ አበባ የህወሓት ጽሕፈት ቤት ኃላፊ ተወልደ ገብረ ጻዲቅን፣ የህግ ጥናትና ምርምር ማዕከል ሚኒስትር ዴኤታ አቶ ተስፋለም ይደጎን እንዲሁም ሁለት የጽሕፈት ቤቱ ሹፌሮች በቁጥጥር ስር ውለው ጉዳያቸው በፍርድ ቤት በመታየት ላይ መሆኑ ይታወቃል። አቃቢ ህግ ሚስጥሮችን ለሽብርተኞች አሳልፎ በመስጠት በተለያዩ የሀገሪቱ ክፍሎች አለመረጋጋት እንዲፈጠር በህቡዕ እየተንቀሳቀሱ ነው የሚል ክስ መስርቶባቸዋል። በጉዳዩ ዙሪያ የአዲስ አበባ ፖሊስ ኮሚሽንን ለማናገር ያደረግነው ተደጋጋሚ ጥረት አልተሳካም። የፖሊስ ምንጮች እንደሚሉት ከእነዚህ ሰዎች ጋር በተያያዘ ሌሎች በተመሳሳይ ወንጀል ተጠርጥረው የሚፈለጉ የቀድሞ የህወሓት አባላት አሉ። የህወሓት ሊቀመንበር ዶክተር ደብረጽዮን በፌዴራል ደረጃ የሚገኙ የህወሓት አመራሮች እየተያዙ መታሰራቸውን በቅርቡ በምሬት መግለጻቸው ይታወሳል። ይሁን እንጂ ምን ያክል አባሎቻቸው እንደተያዙ የገለጹት ነገር የለም። በተለያዩ የአገሪቱ ክፍሎች የሽብር ጥቃቶችን ለመፈጸም ከህወሓት ትዕዛዝ ተቀብለዋል የተባሉ ሰዎች በአማራ ክልልም በተመሳሳይ መንገድ በቁጥጥር ስር ውለዋል። የኢሳት ምንጮች እንደገለጹት በጋምቤላ አንዳንድ አካባቢዎችም የህወሓት የደህንነት ሰራተኞች ግጭት ለማስነሳት በመንቀሳቀስ ላይ ይገኛሉ።
ይህ በእንዲህ እንዳለ በትላንትናው ዕለት በሚኒሶታ ከተማ ግዛት ውስጥ የተደረገውን ሰላማዊ ሰልፍ ተሳትፈው ወደ ቤታቸው እየተመለሱ የነበሩ ሰዎች ላይ የሚኒሶታ ቄሮች ነን ብለው ራሳቸውን በሚጠሩ ግለሰቦች ጥቃት ደረሰባቸው። የሚኒሶታ ከተማ ፖሊስም ጉዳዩን በማጣራት ላይ ይገኛል። ሶስት የትግራይ ፖለቲካ ፓርቲዎች በትግራይ ውስጥ እንቅስቃሴ እንዳያደርጉ በወያኔ ሓርነት ትግራይ ውሳኔ ተላለፈ። የትግራይ ብሔራዊ ፓርቲ ቲዴፓ፣ አረናና ራያ መሆናቸውም ተገልጿል።
የምርጫ ቦርድ ስልጣንን በመንጠቅ ሶስቱን ፓርቲዎች በትግራይ ውስጥ እንቅስቃሴ እንዳያደርጉ ውሳኔ አሳልፏል። በገንዘብ የሚረዳቸውና በደህንነት የተቋቋሙት ባይቶናና ሳልሳዊ ወያኔ ግን በተቃዋሚነት በትግራይ ውስጥ አሁንም እንቅስቃሴ እያደረጉ መሆኑ ይታወቃል። የራያ ራዩማ ሊቀመንበር ከኢሳት ሬዲዮና ቴሌቪዥን ድርጅት ጋር ባደረጉት ቃለ ምልልስ እንዲህ ብለው ተናግረዋል።
መሰረትንበት ጊዜ ጀምሮ ከዚህ ከአዲስ አበባ ሆነን፣ ደሴ ሆነን፣ ወልዲያ ሆነን መዋቅር ዘርግተን ነው እንጂ እየሰራን ያለ ነው። እዛ በተግባር አካባቢው ሄደን ቢሮ ከፍተን እንድንንቀሳቀስ TPLF አልፈቀደም። እንደውም የራዴፓ አባላት ናችሁ፣ የስበር አባላት ናችሁ እየተባለ በጣም ብዙ መከራና ግፍ እየደረሰባቸው ነው። የእኛን የራዴፓ አባላትና ደጋፊዎች ከፍተኛ የሆነ ጫና እየደረሰ ነው እና formally እንደውም ሰሞኑን ውቅሮ በነበረ ከፍተኛ የክልሉ የመንግስት ሰራተኞች ስብሰባ ትግራይ ውስጥ የሚንቀሳቀሱ 12 ፓርቲዎች ተብለው ተጠቅሰው ከ12ቱ ፓርቲዎች በአንደኛ ደረጃ ትግራይን ለማፍረስ የሚሰራ ጠላት ፓርቲ ተብሎ ከተፈረጀው የመጀመሪያው በቁጥር አንድ የተፈረጀው ራዴፓ ነው። ከዛ ቀጥሎ አረና መሆኑን ሰምቻለሁ። እና
አቶ አገዘ፣ ለእኛ በደረሰን መረጃ መሰረት የራያ ዲሞክራሲያዊ ፓርቲ ራዴፓ፣ የትግራይ ዲሞክራሲያዊ ፓርቲ ትዴፓ በዶክተር አረጋዊ በርሄ የሚመራው፣ እንደዚሁም አረና ሶስት ፓርቲዎች በትግራይ ክልል እንዳይንቀሳቀሱ መታገዳቸውን ነው የሚገልጸው። በእርግጥ ማገድ የሚችለው የፖለቲካ ፓርቲን እውቅና መንፈግ የሚችለው ምርጫ ቦርድ ቢሆንም ህወሓት ግን በትግራይ ክልል እንዳትንቀሳቀሱ አድርጓል የሚል ነው። ስለዚህ ሶስቱ ፓርቲዎች እንዳይንቀሳቀሱ ተደርገዋል ማለት እንችላለን።
አዎ፣ ይሄ አሁን እንደምነግርህ እነዚህ ፓርቲዎች ማለት ትክክለኛ ለዛ ማህበረሰብ ነጻነት፣ ፍትህ፣ እኩልነትና ራዴፓ ደግሞ በተለየ መንገድ የራያ ማንነት መረጋገጥ አበክሮ የሚሰራ ፓርቲ ነው እና እነዚህ ፓርቲዎች በእኔ አረዳድ እውነተኛ ተቃዋሚ ፓርቲዎች ናቸው ብዬ ነው የማስበው። ሌሎቹ በአምሳላቸው የፈጠሯቸው ናቸው።
አቶ አገዘ፣ በግልጽ ግን መታገዳችሁን ገልጾላችኋል ወይስ በተዘዋዋሪ መንገድ ነው እንዳትንቀሳቀሱ በማድረግ እገዳውን እያከናወኑ ያሉት? በግልጽ መንቀሳቀስ አትችሉም ተብሎ ተነግሯችኋል?
እስኪ መጥተው office ሲከፍቱ እናያቸዋለን እያሉ እየፎከሩብን ነው። ባንዳዎች ናቸው፣ በታኞች ናቸው፣ ትግራይን ለማፍረስ እንደ ጭቃ ተጠፍጥፈው በነከሌ የተሰሩ ናቸው እየተባለ ነው እኮ ከወረዳ እስከ ቀበሌ ድረስ ህዝብ ሰብስበው እየቀሰቀሱብን የሚውሉት። እና officially TPLF በደብዳቤ ባያግደንም officially መሬት ላይ ግን እንዳንንቀሳቀስ አግዶናል።
ስለዚህ አሁን እናንተ ከህብረተሰቡ ጋር ካላደረጋችሁ እንዴት ነው የፖለቲካ እንቅስቃሴያችሁ? በምን ላይ የተመሰረተ ነው? በርቀት በህቡዕ ነው ማለት ነው?
እኛ የማንነት ጥያቄ በምናንቀሳቀስባቸው አካባቢዎች በቂ የሆነ መዋቅር አለን። እያንዳንዱ ወረዳ ለአራት አምስት cluster፣ በ20 cluster ከፋፍለን ወረዳዎቹን ቀበሌ ገበሬ ማህበርን መንደር በመንደር አዘጋጅተን በቂ የሆነ መዋቅር ስላለን እንደውም TPLF በየቀኑ ሲሰራው የሚውለውን ነገር የመንግስትንም አባይን በተመለከተ፣ አጠቃላይ እዚህ ሀገር ውስጥ ያለውን ሁኔታ በተመለከተ መንግስት ሲሰራ የሚውለውን ነገር ማታ ማታ ከዚህ ሰዓት በኋላ ነው እያፈረስን የምናመሸው በየኔትወርኮቻችን።
ማን ነው አሁን እንግዲህ በትግራይ ክልል የሚንቀሳቀሰው? ከህወሓት ሌላ ሶስት ፓርቲዎች በተዘዋዋሪ መልኩ እገዳው ከተጣለባቸው ማን ነው አሁን በትግራይ ክልል ከህወሓት ሌላ የፖለቲካ ፓርቲ ያለው?
ትግራይ ክልል ውስጥ እየተንቀሳቀሰ ያለው TPLF ብቻ ነው። TPLF ማለት ሳልሳይ ወያኔ የሚባለው ከ TPLF የወጡ ሰዎች የመሰረቱት ነው። እናውቃቸዋለን። አንዳንዶቹ እንደውም የ TPLF የደህንነት አባላት የነበሩ ናቸው። ባይቶና የሚባለው አሁንም የ TPLF የወጣት አደረጃጀት ውስጥና አባላት የነበሩ ሆን ተብሎ እዚህ በኢትዮጵያ ፖለቲካም ቢሆን አምሳያዎቹን መፈብረክ ለማጭበርበር የሚጠቀምባቸው የፖለቲካ ፓርቲዎችን እየፈበረከ office እየከፈተ ሲሸጥ የምናውቀው TPLF እዛም አሁን እነዚህ የነጻነት ትግራይ፣ ባይቶና፣ ሳልሳይ ወያኔ የሚባሉ ፓርቲዎች የእሱ ተቀጽላ የሆኑ በእሱ አምሳል የቀረጻቸው ፋይናንስ የሚያደርጋቸው የተቀመጡ ናቸው። ከዛ ውጭ ከ TPLF እና በእሱ አምሳያ ከቀረጻቸው እነዚህ ሶስት ፓርቲዎች ውጭ ሌላ ተቃዋሚ ፓርቲ የለም ማለት ነው እንግዲህ እዛ አካባቢ።
በመጨረሻም ባለፉት 24 ሰዓታት 760 ሰዎች በኮቪድ-19 መያዛቸውን የጤና ሚኒስቴር አስታወቀ። የዛሬው ከሌሎች ቀናቶች ከፍ ያለና ኮቪድ-19 በኢትዮጵያ ውስጥ ከገባ ጀምሮ በሚደረገው የላብራቶሪ ምርመራ ከፍተኛ ቁጥር ሆኖ መገኘቱን የጤና ሚኒስቴርም ገልጿል።
በዛሬው ዕለትም በኮቪድ-19 ምክንያት ተጨማሪ ሶስት ሰዎች ህይወታቸው ሊያልፍ ችሏል። በአጠቃላይ በኢትዮጵያ ውስጥ በኮቪድ-19 ምክንያት ህይወታቸው ያለፈ ሰዎች ቁጥር 200 ደርሷል። ዜናው በዚያ በቃ።